ደም እንግዲህ በሰውነታችን ውስጥ ካለው ከፍተኛውን ድርሻ የሚይዘው የሴል አይነት ነው። ሰው እንግዲህ የተገነባው ከሴል ነው። አንድ ህንፃ ከብሎኬት ድርድር እንደሚሰራው ሁሉ ሰው ደግሞ ከሴል ድርድር ነው የተሰራውና almost 25%ቱን ወይም አንድ አራተኛ የሚሆነውን የደም ሴሎች ናቸው። አንድ 70 ኪሎ ግራም የሚመዝን ሰው 100 ትሪሊየን ሴሎች አሉት። ከዛ ውስጥ 25 ትሪሊየኖቹ የደም ሴል ናቸውና ትልቁን አንድ ሶስተኛ አንድ አራተኛውን የሰውነታችንን የሴል ቁጥር የያዘው ነው ደም። እና ደም ህይወት አለው። ደም ህይወት ነው። ስለዚህ ደም የሰው ልጅ ህይወት ነውና ትልቁ የሰውነታችን ቤተ መንግስቱ ወይም power house ኡ የምንለው brain ነው። ስለዚህ ለ brain የሚያስፈልጉ ነገሮች በሙሉ የሚሄዱት በደም አማካኝነት ነው ማለት ነው። የምንበላው ምግብ፣ የምንጠጣውም ውሃ፣ ምኑም ነገሮች ትራንስፖርት እየተደረጉ ለ brain የሚደርሱት፣ ለሌላውም የሰውነታችን ክፍል የተለያዩ አስፈላጊ የሆኑ ንጥረ ነገሮች፣ ማዕድኖች፣ ሁሉም ነገሮች የሚሄዱት በደም ነውና ራሱን የቻለ መስመር ያለው ትራንስፖርት ነው ማለት ነውና ይህን ይመስላል። የደማችንን ትልቁን ቁጥር የያዘው ቀይ የደም ሴል ነው። ቀይ የደም ሴል ከሰውነታችን ውስጥ በየ120 ቀኑ ይቀየራል። ሰውነታችን ራሱ ይቀይረዋል። ስለሚቀይረው ይሄ ደሞችን የመተካት እንትን ከእድሜ ጋር ይገናኛል። አንደኛው እድሜ እየገፋ ሲሄድ እየቀነሰ ስለሚመጣ ከ65 ዓመት በላይ ላሉ ሰዎችን regular donor ካልሆኑ በስተቀር ከዚህ በፊት ለረጅም ዓመት የለገሱ ከሆኑ WHO ም የዓለም ጤና ድርጅትም recommend ያደርጋል። ምክንያቱም በጣም ጤነኞች ደም በመለገስ ውስጥ በጣም ጤነኛ የመሆን እንትን አለና ጤነኞች ስለሚሆኑ ስለ 75 70 ዓመታቸው ድረስ ደም መለገስ ይችላሉ። ነገር ግን ለግሰው የማያውቁ ከሆነ ግን ከ65 ዓመት በላይ እንዲለግሱ recommend አይደረግም። ከ18 ዓመት በታች የሆኑ ሰዎች ደግሞ ያው እንግዲህ ኢትዮጵያ ውስጥ በሕግም በራሳቸው ነገር ላይ የመፍቀድ መብት ስለሌላቸው recommend አያደርጉም። አንዳንድ ሀገሮች ከ16 ዓመት ድረስ ከ16 ዓመት ጀምሮ በሕግ ደረጃ አስጸድቀውት ደምም ይለግሳሉ፣ ምርጫም ይመርጣሉ፣ ምንም ያደርጋሉ። ኢትዮጵያ ውስጥ 18 ዓመት ያልሞላው ልጅ ምርጫም አይመርጥም፣ መታወቂያም አያወጣም። ስለዚህ በራሱ ደም ላይ ወስኖ ፈርሞ ደሙን መስጠት አይችልም ማለት ነው። በዚህ ምክንያት ከ18 ዓመት በታች የሆኑት ልጆች ደም አይሰጡም። ስለዚህ ከ18 እስከ 65 ያለውን ሰው ደም እንቀዳለን። በጣም በርካታ ጥቅሞች አሉ። ብዙ ግን ትልቁና አንደኛው ጥቅም የህሊና እርካታ ነው። ህሊናው ትልቅ ነገር ነው። በጣም satisfaction ማግኘት በጣም ከባድ ነው በዚህ ዘመን። ሁሉም ነገር አያረካም፣ ሁሉም ነገር አያስደስትም። ነገር ግን በመስጠት ውስጥ ያለ ከባድ ደስታ አለ። ገንዘብም መጽውተን የምናገኘው ደስታ፣ ያለንንም ልብስ ስናካፍል ለሰው የምናገኘው ደስታ አለ። ያ ደስታ ምናልባት የሰጠነው ሰው ወይ የምናውቀው ነው ወይ በአካል ተቸግሮ ስላየነው ነው። ለማታውቀው ሰው ስትሰጠው ደግሞ የበለጠ ከፍ ይላል ስጦታው። ሁለተኛ የምትሰጠው ደግሞ ምግብ ብትሰጠውም ባትሰጠውም አንድ ሰው በቃ ይኖራል፣ ይቀጥላል። አንተ ባትሰጠው ሌላ ሰው ይሰጠዋል፣ ወይም ደግሞ በቃ ተስፋ ሲቆርጥ ታግሎ ሰርቶ ያገኛል፣ ይበላል። የሚለበሰውንም እንደዛው አማራጮችን ይፈልጋል። ደም ግን ካልሰጠኸው ይሞታል ሰው። ስለዚህ almost በመስጠት ውስጥ ህይወት ማዳን መኖሩን ስታስብ ደስ ይላል። ማንን እንዳዳንክ ደግሞ አታውቅም። በጣም ደስታውን ከባድ ያደርገዋል። ትልቅ ደስታ ይሆናል። በቃ የሆነ ደም ሰጥቻለሁ፣ የኔ ደም ዛሬ ወሊሶ ይሁን ወላይታ ሶዶ የት እንደሆነ አላውቅም፣ ብቻ ግን የሆነ ሰው ድኖበታል ብለህ ትልቅ ደስታ ይሰማሃል። ስለዚህ ሰውን ከሞት መመለስ ስለሆነ ትልቅ እርካታ አለው። ከዛ በመለስ በጣም አንደኛው ጥቅሙ የጤና ጥቅም ነው። ከካንሰር ከደም ካንሰር ደም የሚለግሱ ሰዎች የመጋለጥ እድላቸው እጅግ በጣም የቀነሰ ነው። የደም ካንሰር አያጋጥማቸውም። ድንገተኛ የሆነ የልብ ህመም አያጋጥማቸውም። ከዛም አልፎ ተርፎ ሌሎች እንደ ሀገር የሚያገኟቸው ጥቅሞች አሉን። ለምሳሌ አሁን ፍርድ ቤቶች አካባቢ ላይ እየመጣ ያለና እየተለመደ ያለ ደስ እያለን የመጣው ሰዎች ጥፋተኝነት ሆነው ጥፋተኛ መሆናቸው ተረጋግጦ ፍርድ ቤት ውስጥ ቅጣት ሊወሰንባቸው ሲል ከዳኛው የሚሰጣቸው አንድ እንትን አለ። የቅጣት ማቅለያ አለ ሆይ? በጣም የተለመደ ኢትዮጵያ ውስጥ ሁሉም ዳኛ ገና ሳይለው ተከሳሽ የሚያውቁት ቤተሰብ አስተዳዳሪ ነኝ፣ እናት አባቴን እጦራለሁ የሚሉ ናቸው። አሁን ግን ደም ለጋሽ ነኝ የሚል እንትኖች እየመጡ ነው። እኛም ሰርቲፊኬት እንጠየቃለን፣ እኛም ለፍርድ ቤቶች እንልካለን። ፍርድ ቤቶችም በጣም understand ያደርጉታል። ይህ ሰው እኮ ዛሬ ቀን ጥሎት እዚህ ወንጀል ላይ ወደቀ እንጂ ትናንት ከትናንት ወዲያ እኮ የሰውን ሕይወት ሲያተርፍ የነበረ ሰው ነው ብለው ጀጅ አድርገው ውሳኔዎቻቸውን ወደኋላ መለስ ብለው አይተው በትክክል ጀጅ እንዲያደርጉ እያደረገ ነው። እንዲህ እንዲህ አይነት ጥቅሞች አሉት። ከዛም ባለፈ የ medical checkup በየ3 ወሩ ደም ትለግሳለህ ማለት በየ3 ወሩ medical checkup ታደርጋለህ። ደም ባንክ ላይ መጥተህ ደም ልትለግስ ስትሞክር ከሚደረጉ ነገሮች ሙሉ medical checkup ነው። ከዛም አልፎ ተርፎ በደም ሊተላለፉ ከሚችሉ ማንኛውም በደም ውስጥ ሊኖሩ የሚችሉ በሽታዎችን በሙሉ ይመረምራሉ። የነዛን ውጤት ማወቅ በዚህ ዘመን በገንዘብ ብትመነዝረው በጣም ከባድ ነው። በቴክኖሎጂም እኛ የምንጠቀመው ሌሎች ጤና ተቋማት ከሚጠቀሙት ቴክኖሎጂ በጣም ከፍ ይላል። መመርመርና ደም ለሰው ልትሰጠው ሲሆን ያለው የምርመራ ቴክኖሎጂም ከፍ ማለት እና advanced መሆንም ስላለበት የተሻለ ነው። በዚህ በተሻለ ቴክኖሎጂ የጤንነትህን ምርመራ ውጤት ማወቅ በጣም ከባድ ነው። ይህንን ደግሞ ደም ለለገሰ ሰው ሁሉ ይህንን ውጤት እናሳውቃለን። እነዚህ ጥቅሞች በጣም በርካታ ጥቅሞች ነው። የሚወልዱ እናቶች በወሊድ ወቅት ከፍተኛ የሆነ የደም መፍሰስ ያጋጥማቸዋል። በዚህ ሰዓት በቃ ብቸኛውና ብቸኛው መድኃኒት ደም ነው። ከደም ውጭ በቃ ምንም ህይወት የለም። ስለዚህ ደም እስካለ ድረስ ሐኪምም ኦፕራሲዮን ለማድረግ ወደ ኦፕራሲዮን ክፍል ሲገባ ደም ሲኖረውና ሳይኖር ይሄ ልበ ሙሉነቱ ራሱ እኩል አይደለም። ደም ሲኖረው በቃ በልበ ሙሉነት ነው ሕክምናው የምትሰጠው። በቃ ታድናለህ፣ እርግጠኛ ትሆናለህ፣ ተስፋ ይኖርሃል፣ ቢደማ ደም አለህ። እንዲህ አይነት ነገሮች አሉ። ስለዚህ ከወሊድ ጋር ተያይዞ የሚመጡ የደም መፍሰሶች እንዲሁም በጣም በርካታ ቀዶ ሕክምናዎች ከትንሽ እስከ ትልቅ ቀዶ ሕክምናዎች ሲሰጡ የደም ሕክምና ጎን ለጎን አብሮ ይቆማል ማለት ነውና አብሮ ነው ያለው። ሌላው አደጋ ነው። የተፈጥሮም ሰው ሰራሽም አደጋ እንግዲህ አብረው የደም መፍሰስ ስለሚያስከትሉ እነሱም ሕክምናቸው እንግዲህ በከፍተኛው ሁኔታ በደም ነው ሕክምናው የሚሰጠው ማለት ነው። ከዛም አልፎ ተርፎ በራሱ ቀይ የደም ሴሎች ሄሞግሎቢናቸው በጣም low ሆኖ anemic የሚሆኑ ሰዎች፣ በቃ በተፈጥሮ ደም ማነስ አለባቸው የምንላቸው ሰዎች አሉ። ስለዚህ እነሱም እንደዚሁ ናቸው ማለት። ሌላው የተለያዩ medical case ኦች አሉ። የካንሰር ሕክምና ያለ ደም አይሰጥም። አንድ ሰው ኬሞቴራፒ ወሰደ ማለት አብሮ ደም ይወስዳል። ጨረር ሕክምና ወሰደ አብሮ ደም ይወስዳል። በተለይም platelet የምንለውን የደም አይነት ማለት ነው። አንዳንዶቹ ሰዎች ቀይ ስላልሆነ platelet ደም ስለማይመስላቸው እንጂ platelet አብሮ ይሰጣል ማለት ነውና በብዙ መልኩ ሕክምናው የጀርባ አጥንት ነው ማለት ነው ደምና አንድ አገራችን የሆነ border ላይ ያለ ሆስፒታል ያለ ሐኪም አቅራቢያው ደም ባንክ ሲኖረውና ደም ሲኖረውና ሳይኖር የሚሰጠው አገልግሎቱ ራሱ እኩል አይደለም። ስለዚህ የሕክምና አገልግሎቱን quality ውን ከፍ የሚያደርግ ነው ማለት ነውና ደም አለህ ማለት almost በቃ አንድ ህይወት አድን የሆነ መድኃኒት አለህ ማለት ነው። ደም የለህም ማለት በቃ ስኳር በሽተኛ ታካሚ አለህ ግን የስኳር መድኃኒት የለህም እንደማለት ነው። ታካሚው አለህ ግን መድኃኒቱ የለህም። ደሙ ግን አለህ ማለት ከመድኃኒትም በላይ ነውና በጣም ከዛ በላይ ደግሞ ከባድ የሚያደርገው ነገር በቀላሉ በፋብሪካ የማታመርተው ወይም ደግሞ በገንዘብ ገዝተህ ከውጪ import የማታረገው ነገር ነውና የግድ ደም ለጋሾችን ይፈልጋል። በዛ ውስጥ የተገናኘ ነው። በጣም በርካታ ሰዎች ሕክምናውን ይፈልጉታል ማለት ነው ኢትዮጵያ ውስጥ። በጣም ከባድ ነው። በነገራችን ላይ ደም በምንም ተአምር ዋጋ እናውጣለት ብንል ዋጋም ሊወጣለት አይችልም። እኛ እንደውም አንዳንድ ጊዜ ምንድን ነው ይሄ value ዋናውም ተመልካቾችም ይሄንን የሚመለከቱ ተመልካቾችም እንዲያውቁት የምንፈልገው ነገር ደም አይሸጥም፣ አይለወጥም፣ አይገዛም። ኢትዮጵያ ውስጥ ቢሊዮነር ስለሆንክ ደም መግዛት አትችልም። ድሃ ስለሆንክ ደም አታጣም። ሁለቱንም ሰዎች እኩል ደም avail የምናደርግ። ስለዚህ በጣም ውድ የሚባለው የከተማችን ውድ የሚባለው ሆስፒታል ላይ ስለታከምክ ወይም ደግሞ በጣም ርካሽ የሆነ የመንግስት አንድ ጤና ጣቢያ ላይ ስለታከምክ የምታገኘው የደም service እኩል ነው። ሁለቱንም ነገሮች እኩል የምናገለግልበት ነውና ይህንን ነገር ብዙ ሰዎች አይረዱትም። ስለዚህ ደም ለጋሾችም በቃ ደማቸውን ይሰጣሉ። የቱ ጋር እንደሚያርፍ አያውቁትም። ግን ትልቅ ዋጋ እንዳለው እኛ ነን በቦታው ላይ ሰዎች ሲደሰቱ፣ ሰዎች ህይወታቸው ሲተርፍ መጥተው ሲያመሰግኑን የምናውቀው። ግን ደሙን የሰጠው ሰው ግን በቃ በአንድ ለስላሳና ብስኩት እናመሰግናለን እንኳን በአግባቡ ሳንለው ወጥቶ ወደ ቤቱ ይሄዳል። ምስጋናውን ግን እኛ እንቀበላለን እና እነዚህ ሰዎች በጣም መመስገን፣ መደነቅ፣ መከበር ያለባቸው ሰዎች ናቸው። በጣም ብዙዎቹ ማወራህ በጣም layman ኡ ሰው ወይም ዝም ብሎ አልፎ ሀጁ አይነት አይደለም። ተምረዋል፣ ያውቃሉ። በተለይም እንደው ጤና ውስጥ ሁሉ አሉ የምንላቸው ሰዎች ሁሉ understand የማያደርጉት አንድ ነገር አለ። ደም እንደው ዝም ብሎ በገፍ ስለመጣ ደም ታገኛለህና የደም ማስተላለፍ ሕክምናው ጤናማ ይሆናል ማለት አይደለም። ደም ሁልጊዜም በትንሽ ግን sustainable የሆነ ነገር ነው የሚፈልገው። በተለይ ደግሞ platelet የምንለው የደም አይነት የሚቆየው 5 ቀን ነው። ስለዚህ አንድ ሰው ዛሬ መጥቶ እዚህ ደም ባንክ ደም ሰጠ ማለት ይሄንን ደም ዛሬውኑ በ6 ሰዓት ውስጥ process ተደርጎ platelet ኡ ለብቻ ተለይቶ ደሙ ተመርምሮ ምናምን ይቀጥልና ለሆስፒታል ሄዶ ለታካሚው እስኪደርስ ያለው ቀን 5 ቀን ብቻ ነው። ከ5 ቀን በኋላ ይሄ ደም expire ያደርጋል። ስለዚህ ሁልጊዜም በየዕለቱ ደም የሚሰጡን ሰዎች ያስፈልጋሉ ማለት ነው። እንደው ለ3 ቀን የከተራውን በዓል ቀጥሎ ያለውን ጥምቀትን፣ ከዛ ቀጥሎ ያለው የሚካኤልን በዓል ወይም ደግሞ ስቅለትን፣ ፋሲካንና ከፋሲካ ማግስት ያለውን የበዓል ማግስቶች 3 ቀን 4 ቀን ደም ባንኮቹ ደም የሚለግስ ሰው ያጡ ቀን የሚያጋጥማቸው ትልቅ ኪሳራ ነው። ምክንያቱም በነዛ ቀኖች ውስጥ የደም ለጋሾች ቁጥር ከ200 እና ከ300 ወርዶ 10 እና 15 ሰዎች ናቸው ደም የሚለግሱት። ሆስፒታል ላይ በዛ ቁጥር ልክ ሰዎች ደም እያጡ ይንገላታሉ ማለት ነው። ምክንያቱም ሁልጊዜም fresh ትኩስ የሆነች platelet ነች መድረስ መቻል ያለባት ማለት ነውና እሱንን ነገር ሰዎች እንዲረዱልን፣ እንደው ዝም ብሎ አንዳንዴ ምንድነው ደም እናንተ ሰውን ለግስ ሲል አትሰሙም እንዴ፣ ጠገባችሁ አይደል ምናምን ይሉናል። ይሄን የሚሉን በጣም ትልልቅ ሰዎች ነው የማወራ፣ ቀላል አይደለም። እና እነሱ ሰዎች እንኳን understand እንዲያደርጉን እንፈልጋለን። እና ዝም ብለህ አገኘው ብለህ አትቀዳውም ደም። በእርግጥ ነው ብቀዳው እቅድ አለኝ፣ በአመት 340 ሺህ ደም ቀዳለሁ ብያለሁ። እቅዴን አሳካለሁ፣ 100% አገኛለሁ፣ ጎበዝ ልባል እችላለሁ። ግን ደም ይመጣል። It's not fair፣ ልክ አይደለም። ስለዚህ እያንዳንዷ ደም በምንም መልኩ expire እንዳታረግ መስራት የኛ ስራ ስለሆነ አንዳንዴ ስራውን ለባለቤቱ እንተወው።